መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተዋል። ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው።
የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው።
የእኔ ፓስተር ባለፈው አግኝቻቸው ነበርና በህይወቴ የተደሰትኩበት ቀናቶች በቁጥር አንድ ባስቀምጠው ጥሩ ነው እና እሳቸው ትዝ አለኝ። ትምህርት እንደዚህ ያስተምሩና ሰዎች እየዞሩ እንኳን ቆሎ ቆሎ እያሉ ይሸጣሉ፣ አንተ ክርስቶስን ሄዳ አትሰጥም ይላሉ። እና በሽተኛ ሳይ አያስችለኝም። እና በሽተኞችን ያመጡና ይሄ ሰው አጋንንት አለበት የለበትም ይለዋል። በደንብ ተመልከት ይለዋል። የለበትም። እሳቸው ምን ይላሉ? አለበት ናውጣ ሲሉ ሲወጣ እውር ነክ አታይም፣ ኃይል የሌለው አገልግሎት ዘፈን ነው ይላሉ። ያመጡና በሽታ ፈውስ ይላሉ። በለው እኔ የሚያቅተኝ የነበረው እብድ ነበር። እብድ በቃ ያቅተኛል። ምን እንደሆነ ባላቅም ገና ይፈወሳልም ብዬ ስለማላምን ይሁን እብድ ያመጣሉ፣ እብዱን ያጸልያሉ። እብዱ እስኪፈወስ ድረስ አይለቀውም። ቁጭ ብለው ያሉ እሳቸው መጽሐፋቸውን ይዘው አንተ ትታገላለህ እዛ ለቆታል ስትል እንደዚህ ያዩና የታየክ አልለቀቀውም ይላል። እና አውሽ ያን ትምህርት ቤት እንደምከፍተው አውቀዋለሁ በእርግጠኛነት 100% ነኝ። አንገት ማስገቢያ ናት እቺ። መንፈስ በጣም ደስተኛ ነው ሊሰራ፣ በጣም ደስተኛ ነው። የቴዎሎጂ knowledge ብቻ ቢኖራችሁ ብዙ አትሄዱ። የሳምንት ሰው ትሆናላችሁ። ይገባል። የሳምንት ሰው ማለት ወንጌል ያለ ኃይል ሙት ነው። በተለይ ውጭ ሀገር ብዙ አየው። እኛ መጀመሪያም እውቀት የለንም፣ ሲጀምረንም በጣም commentary ዎች የሚጽፉ ሰዎች አሉ፣ ጉልበት ግን የላቸውም። መጽሐፉን በጣም የሚተረትሩ ሰዎች አሉ፣ ጉልበት አልባ ናቸው። ካንተ ይልቅ ለአእምሮ የሚመች የሃይማኖት ቡድን በጣም ብዙ ነው ያለው። ከክርስትና በስርዓትም በምንም የሚሻሉ። እኛ ሀገር እኮ ጌታ ሲጠብቀን እስላምና ክርስቲያን ነው፣ በቃ አለቀ። ከዛ ውጭ የለንም። እኔ ባለሁበት አካባቢ ብቻ 173 የሃይማኖት ቡድን ነበር።
እስላም ክርስቲያን እንደምትለው ሲክ፣ ቡዳ ምናምን እያልክ ትቀጥል። ቢያንስ 60ና 70ው በየቀኑ ይወጣሉ ሊሰብኩ። ሁሉም ይወጣል። እንዲህ መደዳ ነው የሚሆኑት። አንዳቸውም ክፉ ዜና አለን አይሉም። "We had in good news" ነው የሚሉት። በቃ ሲጀምሩ መልካም ዜና አለን ብለው ነው የሚጀምሩት። አንተም መልካም ዜና ነው የምትለው፣ እነሱም መልካም ዜና ነው። ኃይል ብቻ ነው የሚገላግልክ። ኃይል ብቻ። አገራችን ደግሞ ወደዛ እንደምትሄድ እፈርምልሃለሁ። ምክንያቱም ሌላ ኢየሱስን የሚሰብኩ ሰዎች እየተነሱ ነው እዚሁ ምድር ላይ። Theology idea፣ ስነ ምግባር፣ አስተሳሰብህ ሰፊ እንዲሆን ይረዳሃል። ከዛ ውጪ ቴዎሎጂ መንፈስ ቅዱስን አይከትብህም፣ አይከትብህም። ፈቃድ ይከተዋል እንጂ። ፈቃድክ ኃይልን ይለማመዳል። ኃይል ያለው ፈቃድክ ላይ ነው። ዛሬ የምትመለከተው ያልጠበካቸው ታላላቅ ሆኖ መንፈሳዊ እንቅስቃሴ የምታይባቸው ትምሮ ሁሉ ጨረቃ ናቸው። ስድስተኛ ክፍልም በቅጡ ያልዘለለ ሁሉ ሊሆን ይችላል። ፈቃድ ግን ትልቁ ሚና ይጫወታል። ስለዚህ conscious እሱ ጋር ይሆን እና ስለዚህ revise ላርጋችሁ እና የመጨረሻውን ባለ ራዕይና አስተሳሰብ የሚለውን አስተምራለሁ። ግን ወደ ኋላ ሄደን revise እናድርግ፣ ለፈተናችሁም እንዲረዳ አዝኜላችሁ ማለት ነው። ትልቁ ባለ ራዕይነት ከውስጥ የሚመነጭ ነው። ባለ ራዕይነት ከውስጥ የሚመነጭ ነው። የአንድ ነገር መፍትሄ ፈላጊ፣ አንድ ነገር መፍትሄ የሚፈልግ ሰው፣ በዛ በዘመኑ በወቅቱ መፍትሄ የሚያመጣ ሰው ወይንም መፍትሄ የሚፈልግ ሰው። በምድር ላይ ከ100% ውስጥ 95ቱ ባለ ራዕይ አይደሉም። 5% ብቻ ነው ባለ ራዕይ። በምድር ላይ ዞሮ ዞሮ የሚኖረውም የዛን ያህል ነው። ነገር ግን በያ የተገለጠውን ራዕይ የሚያሰፉ ሰዎች ሌላ ባለ ራዕይም ይባላሉ። ለምሳሌ ሀሳቡን ብሉቱዝ ሀሳቡን ያፈለቀው ሰው በሕይወት የለም። Idea ውን sketch ያደረገው ሰው ግን ቴስላ ይባላል። ዛሬ ቴስላ በጣም highly አዳዲስ invention ኖችን የሚፈጥር company ነው። ነገር ግን ይሄ ሰውዬ እንደ እብድ፣ እንደ ሴጣን፣ እንደ ክፉ መንፈስ እንደተጠናወተው አድርገው ነበር የሚያዩት። ያንን የብሉቱዝ ቀመር ወይም ብሉቱዝ እንዴት መስራት ይችላል፣ even electric car ኦች የተፈጠሩት በዛ ጊዜ ነው። ዛሬ የምታያቸው ግድቦች እሱ አይስራው እንጂ የተፈጠረው በሱ ቀመር ነው። በጭንቅላቱ ያ ቀመር ውስጥ አስቀመጠው። ዛሬ የምታየው አዳዲስ በ Bluetooth system አሻሽለውት ያሉት ቀመሩን የእሱን ቀመር አሻሻሉት። Still ባለ ራእዮች ናቸው። የእሱን ራእይ ከፍ አደረጉት። ዛሬ 5G ን የፈጠሩት አምስት እንግሊዛውያን ናቸው። እነኚህ የ 5G system ኡ አገራችን ብዙ ስላልገባ ነው። በውጭው ዓለም ስትሄድ ወደፊት መኪና፣ ቤት ምናምን ጥበቃ የሚደረገው በ5G ይሆናል። ዘጋሁም አልዘጋሁም ይቆጣጠረዋል። መኪና ወደፊት መሪ ይዛ አትነዳም። መንገዱ ይሞላል። በ Bluetooth system ውስጥ አለ። 5G ደግሞ ነገሩን መንገድ ላይ ያስኬድሃል። ግጭት የሚባል ነገር አይኖርም። ከትንሽ ጊዜ በኋላ ይህንኑ የሰራው ቴስላ ነው። ሰው መኪና በአየር ላይ መንሳፈፍ ይችላል gravity ለቆ ብሎ ሰርቶታል። ሞክረውታል፣ እንደሚሰራ አውቀዋል። ነገር ግን ያው በወቅት ስለሚያደርጉት መቼ እንደሆን ባናቅም አትነዳውም፣ በአየር ላይ ይሄዳል። እንዳይጋጭ ተቆጣጣሪ 5G ይኖራል። Life ቀለለ። ወዛደር የዛ ጊዜ ችግር ውስጥ ገባ። አየ፣ ሁል ጊዜ ማስላት ያለብህ ባለ ራእዮች ጥቂት ሊሆኑ ይችላሉ፣ ምድርን ግን run ያደርጓታል። ግን ለጊዜው ናቸው። ሌላ ባለ ራእይ እስኪመጣ ነው። ለምሳሌ አሁን እኔ ባለ ራእይ ነኝ፣ የጊዜው ሰው ነኝ። አመንኩም አላመንኩም ያዙኝ ልቀቁኝ ብልም ትርፉ ድካም እንደሆነ ካለፉት አባቶቻችን ተምረናል። ካልተማርኩ መቧቀስና ሌሎችን መግደል ይሆናል። ስትሞት ግን አብረህ ነው የምትሞተው። ዳዊት ለዚህ ነው እንዲህ ብሎ ተናገረ። በደንብ ስሙ ይሄንን። ዳዊትም በዘመኑ ትውልዱን አገልግሎ አንቀላፋ ወይም አለፈ። በዘመኑ ማንም ሰው የዘመን አለው። የእኛ ዘመን ነው፣ በእኛ ዘመን ነው የምትሄደው። የሉተር ራእይ በጣም simple የሆነ method ነው። ሉተር ራእዩ መዳን በእምነት ነው ነው። ከዚህ ውጪ ሉተር ከሌሎቹ የሚለየው ምንም ነገር የለም። ሲወጣ ካቶሊክ ነው። አንድ revelation ተንበርክኮ ይወጣ ጀመር። ያ ምን ማለት ነው? ደረጃን ተንበርክኮ አይቼዋለሁ ደረጃውን። እሱን ደረጃ ተንበርክኮ እየወጣ እያለ ቆሳስሏል። በየቀኑ ነው የሚያደርገው። መዳን እኮ በእምነት ነው የሚል ዕንባቆም ላይ ያለው ጥቅስ አይኑ ላይ በራ። ከዛ no፣ መዳን በእምነት ነው ብሎ ወጣ። የሚደንቀው ነገር ካቶሊኮች ተቃወሙት። ብዙ መከራ ደረሰበት። ብዙ ነገር አለፈ። ሉተራን የሚባለው church ተመሰረተ። ሉተራን የሚባለው church ሲመሰረት አሁን ራእይ ጋር የተያያዘ ነውና ማወራ፣ የሚቀጥለው ሜቶዲስት የሚባሉ ቸርቾች የመወለድ ፕሮግራም መጣላቸው። አንግሊካን፣ እያንዳንዱ የምታያቸው እድገቶች ዛሬ የምታየውን የ charismatic የሚባለውን ከ charismatic አሁን ደግሞ apostolic የሚባለው ደረጃ ስንመጣ ሌላ ጊዜ ትምህርት አሳያችኋለሁ። እነኚህ በሙሉ የምትመለከታቸው በጊዜው እግዚአብሔር ያስነሳቸው አገልግሎቶች ናቸው። በጊዜው ያስነሳቸው አገልግሎቶች ናቸው። Full Gospel፣ Mennonite፣ እነኚህ ማለት መሰረተ ክርስቶስ ማለት ነው። በአንድ ዘመን የተነሱ የዘመኑ ይሆናሉ። ከዛ ከዘመኑ ቀጥሎ ሌላ ዘመን ይመጣል። ሉተራኖች አሁን ስትሄድ still እየተንቀሳቀሱ ነው። ነገር ግን ህይወት አላቸው ወይ ለምትለኝ ጥያቄ ራስህ መጽሐፉን ፈልገው፣ ነገር አታጣላኝ እኔን።
ለምን? በአንድ ዘመን ትነሳለህ፣ ያ ትውልድ የሆነ ቦታ ይደርሳል። ያ ትውልድ ሌላ ትውልድን የሚያፈራ እንቅስቃሴ ያመጣል። ያንን እንቅስቃሴ ካልተቀበልከው ያልቅልሃል። Salvation Army የሚባሉ ተነስተው ነበረ። እነኚህ Salvation Army የምትመለከታቸው በአንድ ቀን እስከ 26,000 ሰዎች ወደ ጌታ ይመጡ ነበር። የሚገርም የእግዚአብሔር ነገር ነበረባቸው። ወንጌልን ብቻ ነው የሚሰብኩት። ማታ ማታ ነው ስብከታቸው። ለሰካራም ነው ስብከታቸው። ጠዋት ላይ ይለውጡታል። ከዛ በኋላ ያሰለጥኑታል። በአንድ ቀን ጥምቀት ፕሮግራም እስከ 26,000 ሰው ያጠምቃሉ። በጣም እንቅስቃሴ ነበራቸው። ዛሬ Salvation Army በዓመት አንዴ ሲያከብሩ የሀገር እንትን ይጠራ ፓም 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 ፖም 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 እንግሊዝ ሀገር ላይ እና ጥሩምባ ይነፋል። የ Salvation Army ቀን ይባላል። ሽማግሌዎች ናቸው። ቸርቾች በጣም ብዙ አላቸው። ያከራያሉ ብዙ ቤት፣ ገንዘብ አላቸው። ክርስቶስ ግን በጀርባ ወጥቷል። ያሳዝናል። ለምንድን ነው እንደዚህ የሆነው ብለን ስናስብ ወንጌል ባለ ራእይ በማጣቱ የተነሳ ሊጠፋ የሚችል እንደሆነ እወቀው። እንደምትጨፍረው ወንጌል አይጠፋም፣ ወንጌል ምናምን፣ ወንጌል አየ ጂላ ቡምብራዳ እለምንሃለሁ፣ ድፍን አትሁን። ይህም ማየት ከፈለክ አውሮፓ ሂድ። በየ20 ሜትሩ የነበረ church በሙሉ ዛሬ በ2 ኪሎ ሜትር እንኳን አንድ church ክፍት አይደለም። እሁድ 45 ደቂቃ ነው church የሚከፈተው፣ ያውም በዊልቸር ላይ ላሉ ሰዎች ነው። ዊልቸር ማለት እድሜያቸው ከ80 ዓመት በላይ ለሆናቸው ሰዎች ነው። እነሱም ያኔ ድሮ ስለሚሄዱ አሁንም መዝናኛቸው እዛ ነው ተብሎ ነው የሚሄዱት። ምን እንደተሰበከ አያውቁም። ምን እንደተፈጠረ አያውቁም። ብለው ከልቤ እኮ ነው የምልህ። ወደ 200 ቸርቾች ሄጃለሁ። 200 ቸርቾቹም እድሜያቸው ከ80 ምናምን በታች። በጣም እየሄድኩ አለቅስ ነበር። ምን እንደሚያስለቅሰኝ ባላቅም አለቅስ ነበር። በኋላ ሳስበው ባለ ራእይ አጥተው እንጂ ሌላ አይደለም። ያንን ሕዝብ የሚታደግ ባለ ራእይ ጠፋ። በቃ አለቀ። ባለ ራእይ ሲጠፋ ከጨዋታ ወጥቷል። ጌታ አንተን የሚፈልገው ባለ ራእይ ለማድረግ ነው። ለዚህ ትውልድ፣ ለዚህ ማህበረሰብ፣ ለዚህ እንትን፣ even ለአፍሪካዊ ይሁን ለአውሮፓ፣ ለዓለም ሁሉ ባለ ራእይ ብትሆንለት ደስተኛ ነው። እግዚአብሔር ባለ ራእዮችን አስነስቶ ለራሳቸው መኖር ሲጀምሩ ይሄ ሰውዬ የራሱን empire ሊዘረጋ ነው ብሎ መሀል ላይ ጥሎት ይሄዳል። ምክንያቱም ሰውየው ዓላማው ሌላ ነው፣ አካሄዱ ሌላ ነው፣ አኗኗሩ ሌላ ነው። Wake up። አሁን ድሮ ነጮቹ ወደኛ መጥተው ራእይ ይዘው መጥተዋል። ለምሳሌ የመጀመሪያው በኢሉባቦር ይሁን ወለጋ ከሁለቱ አንዱ ነው ወንጌል የተሰበከው በአዙዛ Street እንቅስቃሴ ነው። በልሳን ሲናገሩ ኦሮምኛ አወሩ። ይሄ ቋንቋ ምንድን ነው ተባለ። አንድ ኦሮምኛ እንትን በባርነት የሄደ ባሪያ የነበረ የኦሮሞ ተወላጅ የነበረ አሜሪካን ሀገር ላይ የነበረ በባርነት ነው የሄደው። ሲሰማ የራሱ ቋንቋ ነው። ይሄማ የኔ ቋንቋ ነው አለ። ሚሽነሪ ተብሎ መጣ። ይሄ ቋንቋ ወዴት ነው ሲባል ወደዛ ነው። ስለዚህ ወደ የመጀመሪያው ወንጌል ወደዛ ሄደ። እውነቱ ይሄ ነው። አየ፣ ራእይ ይዞልን መጣ፣ ለውጥን አመጣ። ያ ሰው ባይመጣ እግዚአብሔር ያውቃል፣ በባህል እንቀጥል ነበር። ይገባሃል ፈረንሳይኛ። በደንብ ተረዳ። ብዙ አገሮች የሰበኩት አሜሪካኖችና እንግሊዞች፣ በተለይ እንግሊዝ በራእይ ነው የወጡት። እንቅስቃሴያቸው ህልም ነበረው። Divert ሲያደርግ ግን ሌላ ጦርነት ተፈጠረ። ወንጌል እውነቱን ልንገርህ፣ ባለ ራእይ እንድትሆንለት ነው። በቃ ባለ ራእይ እንድትሆንለት ነው። ልክ አዲስ ነገር ፈጥረህ አምጥተህ መስጠት እንደምችል እግዚአብሔር ሁል ጊዜ አዲስ ነገር አለው። አሁን ካለው ከተለመደው የህይወት ስርዓት በተለየ መልክ አምጥቶ ለህዝብ ራሱን ማስተዋወቅ ይፈልጋል። በተለየ መልክ የኢየሱስ አገልግሎት አለ። ከኢየሱስ አገልግሎት የሐዋርያቶቹ አገልግሎት ትንሽ ከፍ ያለ አገልግሎት ነው። እንዴት ብትለኝ ኢየሱስ እንደዚህ አለ፣ ከዚህም የሚበልጥ ምን ትላላችሁ ታደርጋላችሁ። ኢየሱስ በጥላ ፈውሶ አያውቅም። ነገር ግን ሐዋርያቶች በምን ይፈውሱ ነው? በጥላቸው። ኢየሱስ ጨርቅ ልኮ ሂድና ጨርቁን ምናምን ይፈውስ ብሎ አያውቅም። ጳውሎስም ከጳውሎስ ጨርቅ ወስደው አጋንንት ያስወጣሉ፣ በሽተኞች ይፈወሳሉ ይላል። የምትመለከተው እድገት ያለው ነገር ትመለከታለህ። ዞሮ ዞሮ በዚህም ይሁን እነ ጳውሎስም ይሁን ኢየሱስም ይሁን የሰራው የጌታ መንፈስ ነው። አስተዋይ በደም ስማኝ። ደግሞ ማበላለጥ ገባ ምናምን ብለህ ሌላ ችግር ውስጥ እንዳትከተኝ። የቀበሌ ጭንቅላት ስትይዝ ችግሩ ቀበሌ ነው። ስለዚህ ያልኩ ኢየሱስም የሚሰራበት የነበረው መንፈስ ነው። ሐዋርያቶቹ የሚሰሩበት መንፈስ ነው። ነገር ግን አዲስን ነገር የማምጣት ግን ፕሮግራም ለምሳሌ ኢየሱስ በአሁኑ ዘመን አልነበረም። ዛሬ በስልክ ውስጥ አጋንንት እናስወጣለን። በኢየሱስ ዘመን ያስወጣ ነበር? ትችላለሁ። ከዘመኑ ጋር መንፈስ ቅዱስ ራሱን ምን ያደርጋል? ዛሬ በቴሌቪዥን ኢየሱስ አይሰብክም ነበር። በቴሌቪዥን እዚህ ቤት ውስጥ እንኳን ያላችሁ ስንቶቻችሁ ጸልዬ ተፈውሳችኋል? ራሱን ባለ ራእዮችን ሲወልድ እግዚአብሔር በየዘመኑ የተሻለ አሰራርን ይዞ ምን ይላል? ይገለጣል። It's so simple። ስለዚህ አዲስ ነገር ለማምጣት፣ አዲስ ነገር ለማከናወን ትልቅ እድል አለ። ባለ ራእይ ማለት ህዝቡ የተጎዳበትን ነገር መፍትሄ ማምጫ መንገድ ነው ብሎ ማመን ጥሩ ነው። ስለዚህ ማወቅ ያለብን ነገር በዘመን መካከል እየተሻሻለ እየተሻሻለ ወንጌሉ ሳይሆን ራእዩ የሚሰራው አሰራር፣ አኗኗር፣ even የቃል መገለጡ ሁሉ እየተሻሻለ የሚመጣ ነው። በደንብ ስማኝ። የቃል አገላለጡ ሁሉ እየተሻሻለ የሚመጣ ነው። እንዲህ ብዬ ልንገራችሁ፣ ኢየሱስ እንኳን ያስተማረው፣ አሁን ሌላውን ተውና ኢየሱስ ያስተማረው፣ ኢየሱስ እንደዚህ አለ፣ እርስ በርሳችሁ ተዋደዱ አለ። ሲመለከት አንዋደድም። ስለዚህ ይሄ ትምህርት ሊሰራ አይችልም። ኢየሱስ ራሱ ምን አለ? ራሳችሁን እንደምትወዱ አለ። አብዛኛው ሕዝብ ራሱን አይወድም። ሁሌም ቢራገም ራሱን ነው፣ ቢያጠፋ ራሱን ነው፣ ቢዋሽ ራሱን ነው። የሚጎዳውን ነገር ሁሉ by the way ኃጢአት ስትሰራ ራስን ስለማትወድ ነው። ሌላ ምንም ነገር የለም። ቢሰራ ቢሰራ ሁሉ ነገር ራሱን አይወድም። ስለዚህ ኢየሱስ ምን አለ? ይሄም ትምህርቱ አይሰራም አለ። ልክ ሊሞት አካባቢ አንድ ትምህርት ባወጣ፣ እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ። ስለዚህ አሁን ዋናው የመዋደዳችን ራስን የምትወደው ማን ስለሚወድ ነው? ጌታ ስለሚወድ። ስለዚህ ትምህርቱ ተጠቀለለ። ከዚህ በኋላ ተነስተህ ራሴን እንደምወድ ነው ወንድሜ የምወደው ብትል ስለማትወድ ተወው። የሆነ መብት ሲነካ ጮጎጊትነት ይወጣል። ስለዚህ ጉዳዩ ያለው እውነተኛ ነገር ለመነጋገር እግዚአብሔርን የምትወድ ከሆነ ሰውንም ትወዳለህ። መለኪያው ሰውየው ደግ ነው፣ ክፉ ነው፣ መልካም ነው፣ መልካም አይደለም አይደለም። መለኪያው ክርስቶስ ይወደዋል ወይ? ጳውሎስ በዛ ተገለጠ። ማንንም በስጋ እንደሆነ አላቅም፣ በቃ ዘጋው። በክርስቶስ እንደሆነ አውቃለሁ። የዚህ ትምህርት በጣም ጠንካራ ትምህርት ነው። ለምሳሌ ማንም ሰው ጠንቋይ ቢሆን እንኳን ጠንቋዩን መርገም አትችልም። I know ጴንጤ እንደሆንክ በዚህ አጋጣሚ ልንገር ብዬ ነው፣ ሩቅ እንዳትሄድ። ጠንቋዩን ሰውዬ መርገም አትችልም። ክርስቶስ ይወደዋል።
እንዴ ጨቡዴን ተሸክሞ እየሰራበት እንዲህ እያደረገ ዋ
ምናምን አትችልም። ለሱም ሞቶለታል። ምን ትሆን? አለበለዛ ቡድን ይዘህ ነው የምትጮኸው። ጌታ ክፉን እንጂ የጠላው ሰውየውን ጠልቶት አያውቅም። በቃ አለቀ። ዛሬ church አለማደጓ አንድ ባለ ራዕይ በመጥፋቷ ነው። ለምን ብትለኝ ተራጋሚ church ነው የተሰበሰብነው። እስቲ አንድ ፓስተርን እግሩን ጣቱን እርገጠው አሳያሃለሁ። 3 ቀን እገባለሁ፣ መንገዱን ድጥና ማጥ አደርገዋለሁ። ታያለ ምስክር ሲል ነው የምትሰማው። ይህን ራእይ ይዘው የወጡ ሌሎች ነበሩ። ጠቋር፣ ሟርተኛ፣ ደጋሚ፣ አስማተኞች። የእነሱ ራእይ still church ውስጥ አለ። That's why መድረክ ላይ ጉልበት ኖሮክ የማታየው። ከ10 ዓመት nearly ዓመት በኋላ ጌታ ተናገር ስላለኝ ነው የምናገርክ። አሁን ያደምጣሉ ስላለ። ምንም ለውጥ የማታይበት ምክንያት ባለ ራእይ በማጣታችን ነው። ባለ ራእይ ለመሆን ልብህን አንሳ። የምመኝልህ ይሄ ነው። ህልም ፍጠር። በክርስቶስ ትምህርት ላይ ባለ የህይወት ስርዓት ክርስቶስ ይራገማል ወይ ብለህ ጠይቅ። በ any ይሄ እንደ ምሳሌ ነው የሰጠውክ። በ any area ላይ ተመልከት። ኢትዮጵያ ውስጥ 26 ሚሊየን፣ 26.7 ሚሊየን የአእምሮ ህመምተኛ አላት። በዓለም ሁሉ አንደኛ ነን። መድኃኒት ወስዶ የሚተኛ ከአማኑኤል ሆስፒታል። ያው የእብዶች ሆስፒታል ስለሚባል ነው እንጂ ከኪኒን እየወሰደ የሚተኛ ህዝብ አለን። ከአእምሮ ጭንቀት ጋር ያለ ማን ነው ባለ ራእይ? እነኝህን ሰዎችን የሚመልስ ሰው ማን ነው? ማን ነው? ሌላው ቢቀር 32.6 መሰለኝ ባልሳሳት፣ ከነኚህ ውስጥ ያንተ ወንድሞች ናቸው በጌታ የሆኑ፣ ከማናቸውም ከሃይማኖት ቡድን ይበልጣሉ። ቁጥርክ 34 ነው።
ከዛ ውስጥ ማለት ከአእምሮ ከታመሙት ውስጥ አብዛኛውን ቁጥር ያስከው አንተ ነህ። ማን ነው ባለ ራእይ? ጌታ በዓይኔ ፊት አምጥቶ የሆነ ነገር ከዛ በኋላ እገባለሁ ስትል እዚህ እኔ ጋር አልተማርክም፣ ወደ ቤት ሂድ። የሆነ passion ውስጥ ይግባ፣ የሆነ እይታ ይግባ። እኛ ለጤነኞቹ ምናምን ሰብስበን ስንደልቅ ስላየክ የእኛን አትድገም፣ የእኛን አትድገም። እግዚአብሔር ያለውን መድገም አይፈልግም። ማን ነው ባለ ራእይ መውለድ የሚፈልግ? ተመልከት። አብዛኛው የሚወለዱ ልጆችን አሁን ደግሞ ስትመለከት ከአእምሮ ጋር ያለ ችግር ያለባቸው ብዙ ልጆች፣ እነሱን ለመፈወስ የሚነሳ ማን ነው? Disorder የሆነውን order አስይዞ መሄድ የሚፈልግ ጀግና ማን ነው? ለጌታ ቀንቶ የሚሄድ ሰው ነው አሁን የሚፈለገው። ብሎ ተሰብስበን እንደዚህ አውቀን ወደ ቤት መሄድ፣ እውነቴን ልንገራችሁ፣ ሽንት ቤት ነው የምንሞላው። After all I see ለምን ታሪክ አሰራ? ጠይቁኝ ካለ ጌታ የሚጠይቅ ትውልድ ለምን አይነሳም? ባለ ራእይ እኮ ጠይቆ ችግሩን መፍትሄ ሰጪ ማለት ነው። ኃይል ለሚያስፈልግ ኃይልን ነገር እንዴት እስቲ እግዚአብሔር አጋንንትን ብቻ የማስወጣት ራእይ ለሰው እንዴት ይሰጣል? በአንድ ዘመን በአንድ ትውልድ ይሆናል። አይተህ እንደሆነ አጋንንት የሚያስወጡ ቸርቾች አንዱኛ church ነን። ካስወጣ በኋላ ሁለተኛ ቀን ስታየው ሰውየው ነፃ ነው እና ደግመህ ውጣ ልትለው ነው። አለበለዛ ምን አይነት ሰው ይሆናል መሰላችሁ? አንድ እንትን አነበብኩ። ያው ነገር እንዳታመጡብኝ፣ ለማንኛውም ይሄንን ስሙት። ከሰው አጋንንት ይወጣል። ከአጋንንት በደም ስሙ ይሄንን። ከአጋንንት ፈቃደኛ ሆኖ ቢጸለይለት ማን ይወጣል? ከልቤ እኮ ነው የማወራው። የጌታ ነገር እንዳይሰራ ያደረገ ማን ነው? እና ማ ውስጥ ሆኖ ነው? ስለሚጠቀም እንዲወጣበት አይፈልግም ጨቡዴው። ከልቤ ከልቤ እኔ ባለ ራእይ ብትሆኑ ደስተኛ ነኝ። ጌታ በሚያውቀው ምድር ሰፊ ናት። ትሰሩ ዘንድ ታደርጉ ዘንድ ጌታ በዘመኑ ፈጥሯችኋል። ያ የተፈጠራችሁበትን የማግኘት ወይም የመስራት ፕሮግራም የእናንተ ነው። ድሃ ልትሆኑ ትችላላችሁ። የሚረዳችሁ ሰው ላይኖር ይችላል። Or even እንኳን ጤንነት ውስጥ ችግር ያለባችሁ ሰዎች ልትሆኑ ትችላላችሁ። It doesn't matter። ምንም ማለት አይደለም። በአንድ ነገር ላይ አትኩሮት ሰጥታችሁ የመሄድ ፕሮግራማችሁ ታሪካችሁን ይቀይራል። የሁላችንም ታሪክ maybe በአዲስ መልክ በእናንተ ምክንያት ሊለወጥ ይችላል።
ራእይ መሆን ይቻላል፣ ይቻላል። ሰው ባለ ራእይ ሆኖ ከወጣ ብዙ ነገር መቀየር ይችላል። አንድ መጽሐፍ ሳነብ ባለ ራእይ መሆን ስትፈልግ የመጀመሪያ ስምህን ትቀይራለህ አለ። እውነትም ስምህን የመቀየር ፕሮግራም ነው። ራእይ አልባ ማለት ኮተት ሰብሳቢ ማለት ነው። አይተሃል? መንገድ ላይ ስትሄድ ላስቲክ ተሸክሞ የሚዞር፣ ድንጋይ፣ ብረት፣ በቃ ኮተት ተሸክሞ የሚሄድ ሰው ራእይ አልባ ልክ እንደሱ አይነት ሰው ነው። አእምሮ ውስጥ ያለ ኮተታ ኮተቶችን ሰብስበህ ነው የምትሄደው። የምትኖረው ለዛሬ ብቻ ይሆናል። ከበላክ ትተኛለህ። በህይወቴ ሰው ራእይ አልባ ሲሆን ምድር ራሷ በቃ ተገርማ የምታየው፣ በቃ ተገርማ የምታየው አገር ያየሁት እዚህ South Sudan ነው። ጠዋት ይነሱና ሻይ ይጠጣሉ። ከዛ ጥላው ስር ቁጭ ይላሉ። በጠዋት ሄደው ይህን የሚያክል መፋቂያ ይይዛሉ። ነጭ ጥርሳቸው ብቻ ነው ይገባሃል። ጠዋት ላይ ሲይዙት እንደዚህ ነው እንትኑን መፋቂያውን ሲነፉት ከዚህ እዛ ያደርሱታል። ፀሐዩ እንደዚህ በዞረ ቁጥር እነሱም ምን ይላሉ? ሲመሽ ያ መፋቂያ አልቆ ግርም ዛሬ ነው ስትል ነገም ነው፣ ነገም ነው ስትል ከነገ ወዲያ አፈር ይበላሉ። እናቱ የወለደችው አፈር። መሬቱ ግን በምድር ላይ ብዙ የከበሩ ሀብት ካለ እንደ South Sudan የከበረ ሀብት ያለው አገር የለም። አፉ ውስጥ ገብቶ ቲማቲም ፍሬው አለ አይደል? ቱ ብለህ ብተፋው እግዚአብሔር ፊት ነው ምልህ ይበቅላል። አልዋሽህም። አሳ በባልዲ ሲያዝ ባሮ ነው ባሮ የሚባለው የሆነ አሳ በባልዲ፣ አሳ እንደዚህ ሹር በባልዲ እንዲቀተው ነው ቁጭ ያደርገዋል። እሳት ያነዳል። ግርም ይለኛል። ይህን የሚያክል መልካም ምድር ይዘው የሚኖሩት ህይወት የዓለም የዘቀጠ ህይወት። ሳር ቤት እኮ ቤተ መንግስት የሆነበት ሀገር ነው። ለምን? ራዕይ አልባ። ወደዚህ ሀገር ስትመጣ የራዕይ ብቻ አይደለም፣ አጋንንቱም የጀመረው እዚህ ነው። ራዕይ አልባ ሲደመር አጋንንት ምን እንደሚሆን ላንተ ተውላለሁ። ራዕይ ያለኝ የሚለውን ሰው ስትመጣው፣ ተምሬያለሁ ምናምን ያለውን ሰው ስትመጣው፣ ለዚህ ምድር ጥሩ ህልም አለኝ ምናምን ምንድን ነው ሲባል፣ ኦሮሞ ነፃ አውጪ ነኝ። ለማን ነው ያዝከው ሲባል ለኢትዮጵያ ሕዝብ በሙሉ። ማን ነው ግን? ወደዛ ስትመጣ ዶክተር አማጋዶ፣ ፕሮፌሰር አላዱዱ ባናማካ ኩሎሎ፣ ማስተር ኢንጂነር ከኩላላሌ ኬሲ እና ምንድን አማራ ነፃ አውጪ። እና ማንን ነው እንትን የምትለው የምታስተዳድረው? ራእይክ ማን ነው ሲባል ኢትዮጵያ።
አማራ ሆነክ ኢትዮጵያን ነው። ኦሮሞ ሆነ ኢትዮጵያን ነው። ወያኔ ሆነ ትህነግ ነው። ትግራይ ነፃ አውጪ ሆነ ኢትዮጵያን አጠገብላለሁ ኪዛለው ሰው በደንብ ተረዳ። That's why ሲደመር ያልኩ ባለ ራእይ ሲጀምር ገና የሚያስበው ምን እንደሆነ ታውቃለህ? ሰው ብሎ ነው የሚያስበው። ብሉቱዝ አሁን ቴስላ ሲሰራ፣ ስልክ ቴስላ ሲሰራ፣ wireless የሆነውን ስልክ ማለት ነው፣ ቴስላ ሲሰራ፣ እነኚህ የምታያቸው መብራት ቶማስ ኤዲሰን ይባላል። ሰርቆት ነው፣ ቴስላ ነው ሲሰራ ኦሮሞ ነኝ ብሎ ነው። መኪና ኦሮሞ ሆኖ ያውቃል? አማራ ሆኖ ያውቃል? ባለ ራእይ ስትሆን ሁል ጊዜ ሰው ነው። አጨብጭብ፣ እሱ መልካም ነው። ሰው ነው። ባለ ራእይ ሰው ብሎ ነው የሚያስበው። ጌታ ለምን ይመስልሃል ሃይማኖት የሌለው? ብዙዎቻችሁ ጴንጤ ይመስላችኋል። ጌታ በእርግጠኛነት አያውቃችሁም። ጌታ ወይ ክርስቲያን የሚመስለው ሕዝብ ነው። ጌታ ባለ ራእይ ነው። ጌታ ባለ ራእይ ነው። ፈጽሞ አያስብም። That's why ኦርቶዶክስ አደለ፣ ካቶሊክ አደለ፣ ጴንጤ አደለ፣ እስላም አይደለ፣ or የፈለግከውን ስም ጥራ፣ ጌታ አይደለም። ራሱንም በዛ ውስጥ አስገብቶ አያውቅም። ስለዚህ የማናችንም ደጋፊም አይደለም። ሲጀምር ገና መጽሐፍ ቅዱሱን ኢየሱስ ሲጀምር እሱ ምን ነበር አለ? ቃል ነበረ። ሲዘጋው ሲጠቀልለው ምን እንዳለ ታውቃለህ? ራእይ ላይ ወደ ቃል ገባ። በጣም የሚገርመው እኔንና አንተን መጨረሻ ምን አደረገን? ቃል። ራእይን በደንብ ይዩት። እንዲህ ነኝ የምትለው ነገር እንኳን የለም። ራእይ ነው። After all ራእዩ ለሰው ልጆች ነበረ፣ ፍጥረት ለተባለ በሙሉ። እዚህ ከዘር፣ ከቋንቋ፣ ከነገድ፣ ከምናምን ሁሉ ምን ብሎናል? ዋጅቶናል። ባለ ራእይ መሆን ከፈለግ፣ አለዛ እንደ ኢትዮጵያ የጴንጤ ቤተ ክርስቲያን ሌላው መንካት ስለማልችል ሂድ። የት ነው ሲባል የሀዲያ ልጅ ነው። ምኖች ይሰበሰባሉ። ሂድ። አባቱ ጎንደሬ ነው፣ እሱም ጎንደሬ ነው። እና ምን የተሰበሰበው ሁሉ ምንድን ነው? አማራ ነውና፣ ስለዚህ እዛ ነው፣ እኛ እዛ ነው የምንሄደው። ሂድ። እውነቴን ነው፣ አልዋሽም። አንድ church ሂድና የሚቀጥለው ነገ እሁድ ነው አደል? የሆነ church ሂድና ቁጭ ብለህ ተመልከት። የልጁ ፓስተሩ ልጁ ባለ ራእዩን ተመልከተው። ባለ ራእዩ በእርግጠኛነት የወለጋ ልጅ ከሆነ የተሰበሰበው ሁሉ ምንድን ነው? ወለጋ ነው። በጣት የሚቆጠር 10 ሰው አይሆንም ከሌላ የመጣ ኩላሌ ኩታንያናና።
ራእይ ሰበሰበ ብትለኝ ነግሬሃለሁ። ራእይ አልባ ሲደመር አጋንንት። እኔ ቅዋሜ የለኝም ሰው በዘሩ መሰብሰቡ። የሰበሰበክ ማን ነው ነው። Truth ና እውነት ባለ ራእይ ሆናችሁ እንድትወጡ ስለምፈልግ ነው። ህልሜም ይሄ ነው። ሰው ሆናችሁ ትውልድን ቀይራችሁ አታልፉም። ከዛ ስትሰበሰብ የኦሮሞ ልጅ ብቻ ሆነ ከተሰበሰብክ አሁን እንደምታየው አይነት ትቀጥላለህ። ምንድን ነው ሲባል የወለጋ ኦሮሞ፣ የሸዋ ኦሮሞ፣ የባሌ ኦሮሞ፣ የምናምን ኦሮሞ፣ ካካኩሉሉ ኦሮሞ ተከፋፍለ ትንኝ ትሆናለህ። Truth ኡ ነው። በትግራይ ልጅነት ከተሰበሰብክ አዲግራት፣ አዱ ኩዳም፣ አዱ ምናምን እያልክ truth ኡ ነው። በኤርትራ ልጅነት ከተሰበሰብክ ምንድን ነው እንደ በራ፣ እንደ ገደፍ፣ እንደ ግናምን እያልክ ምክንያቱም ራእይ አይደለም፣ ዘረኛነት ነው የሰበሰበ። ድንገት እግዚአብሔር ከዚህ ቤት ውስጥ አንድ ሰው ቢያወጣ ብዬ ነው ማወራው። ማደግ የሚፈልግ፣ ሰፊ ጭንቅላት ይዞ መውጣት የሚፈልግ፣ ራእይ ከምታስበው በላይ ብዙ ሰውን መድረስ ይችላል። ካንተ ዘሩ ቢሊየን እጥፍ በሆነ መልክ ትውልድን ማዳን ይችላል። ራእይ ሁል ጊዜ ሰው ብሎ ነው የሚጀምረው። ተግዳሮቶቹ የተለያዩ ሊሆኑ ይችላሉ። ከሁሉ ተግዳሮት ክፉ ተግዳሮት ሶስቱን ላውራ። አንደኛ በቂ አይደለሁም ብሎ ማሰብ። Practice እንጂ ባለ ራእይ የሚያደርግ ብቃት መጀመሪያም ኖሮ አያውቅም። Practice ነው ባለ ራእይ የሚያደርግ፣ በዛ ነገር ላይ ራስን ማሳተፍ ነው። በራሴ ህይወት አይቼዋለሁ። አብዛኛውን ጊዜ ዳቢሎስ የሚጠይቀኝ የነበረው ጥያቄ ለገንዘብ ብዙም እንትን ስላይደለው ከመጀመሪያም ጀምሮ ገንዘብ ከየትም ይመጣል የሚል እምነት አለኝ። በ10 ዓመት ገንዘብ ካገኘክ ማጣት የሚባለው ነገር በህይወት ውስጥ ካላየ issue ሆኖ ወደ ራእይ ውስጥም አይገባም። አስታውሳለሁ የሆነ ስብሰባ ተጠርቶ እኛ ችግራችን ምናምን ምናምን ሲያወሩ እኔ ግራ ገባኝና እጄን አወጣው። እኔም ኢየሱስን ነው መሰለኝ ማመልከው አልኳቸው። እኔ ከመጀመሪያ እስካሁንም ድረስ ገንዘብ issue ሆኖብኝ ስለማያውቅ maybe ብትለቁኝና ብሄድ አልኳቸው። ምክንያቱም ቢነሳ ገንዘብ ነው፣ ቢነሳ ገንዘብ ነው፣ ቢነሳ ገንዘብ ነው። እኔ እንዲህ ስላልሆንኩ እኔ ይቅርታ አድርጉልኝ፣ አሁን መኮነን ይሆንብኛል እግዚአብሔርን። ስለዚህ ስብሰባችሁን ቀጥሉ ብዬ ጥያቸው ወጣሁ። ደግሞ እውነት ነው፣ issue አይደለም። ግን ቢሆንም ትልቁ ዳቢሎስ በቁጥር አንድ ደረጃ የሚጠይቅህ ብቁ እንዳልሆንክ ነው። ሁሌ የሚጠይቀኝ እሱ ነው። ብቁ አይደለህም፣ ብቃት የለህም፣ ብቃት የለህም ብሎ ሲያወራክ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3ና 4 ብዙ ጊዜ በትምህርቶቼ ስናገር ትሰማለህ። የኔ ነፃ አውጪ ቃል ስለሆነ ነው። ልናስብ እንኳን የበቃን አይደለም፣ ብቃታችን ከእግዚአብሔር ዘንድ ነው እንጂ። አሁን ምንም ነገር ይቻላል ብዬ ስናገር አቋሜ እዚህ ቦታ ላይ ነው። ምክንያቱም በሰው ልማድ ብትመላለስ ወይ ምናምን ብትል የዕቃ ጦር እሱ እንዳለ፣ ቁጥር 5 ላይ ግን ስትመለከተው የሚለውን ተመልከተው። የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እንላለን? እናፈርሳለን። አያችሁም? ስለዚህ የክፉን ሀሳብ ዋናው ዓላማ ስለሆነ ማፍረስ የሰው ሀሳብ ነው ማለት ነው። ጦርነት ከማን ጋር ነው ማለት ነው? ከሰው ሀሳብ ጋር። ስለዚህ የተሻለ ነገር ማምጣት ያለብህ ማን ነህ? አንተ ነህ። By the way ራእይ ማለት የተሻለ ሀሳብ ማለት ነው። በሌላ ትርጓሜው የተሻለ ሀሳብ፣ የተሻለ አሰራር፣ የተሻለ መግለጥ። በዚህኛው የህይወት ስርዓት ውስጥ ነው ሁላችንም ያለነው። ስለዚህ በመጀመሪያ ደረጃ ብቁ አይደለህም ለሚል ነገር ብቁ ነኝ ብለህ ማመን የራእይ ተግዳሮት ነው ብዬ አስባለሁ። ሁለተኛ ሰዎች ናቸው። የቀረቡክ ሰዎች። ለራእይ ትልቅ ተግዳሮት የቀረቡክ ሰዎች እንጂ ደጅ ትንሽ ራቅ ብለው ያሉ ሰዎች አይደሉም። የሚቀርቡክ ሰዎች የገዛ ቤተሰቦችህም ሊሆኑ ይችላሉ። ተግዳሮት ሲባል የምታስበው ነገር እንደሌላ አታስብ። Challenge፣ የህይወት challenge፣ የምትቀርበው ሰው ሊጎዳክ ይችላል፣ ሊያሳዝን ይችላል። የገዛ ሚስትህም ባልሽም or ጓደኛ በጣም የምታቀርበው that's principle ነው። ባለ ራእይ ስትሆን ሁሉ ሰው አጨብጭቦ ሳይ የኔ ጌታ የሚልክ አይምሰልህ። እንደሱ የምታስብ ከሆነ ራእይ ሳይሆን የያዝከው አይስክሬም ነው። ምክንያቱም አይስክሬም ለሰጠው ሁሉ ሲልስል ስለምትኖር ምንም ችግር የለም። ራእይ ከያዝክ ግን አይስክሬም አትሸጥም። ምክንያቱም ይጠይቃል። ሁሉም ደስ ብሎት የሚል ሰው ቡድን አይደለም ያለው። ራእይህን ይቃወመዋል፣ ይጨቃጨቁሃል፣ ብዙ ይጽፉብሃል፣ ብዙ ይሰድቡሃል። ሰዎች እንጂ ሴጣን አይደለም። ደግሜ እላለሁ፣ ሰዎች እንጂ ሴጣን አይደለም። ጦርነት ውስጥ የምትገባው ከሰዎች ጋር ነው። ከምታውቃቸው ሰዎች ይጀምራል። ለዚህም ነው ባለ ራእይ ሰዎች ሁል ጊዜ ብቸኛ ናቸው። ብዙ ጊዜ ብቸኛ ናቸው። ራእያቸው ነው ቤተሰባቸው። ያ ማለት በራእይ የሚወልዳቸው ሰዎች እነሱ ቤተሰቦቹ ይሆናሉ፣ እነሱ አጋዦቹ ይሆናሉ። እንዳትረሱ፣ ባለ ራእይ ስትሆኑ በጌታ ልለምናችሁ፣ እዚህ ደጅ ላይ ሲሰሩ ታያላችሁ። እንጨት እንደዚህ ተተክሎ ተተክሎ ደጅ ላይ ሲገርፉ ነው የምታዩት ግንቡን። እንጨቱ እዛው ቢሆን የቤቱ ውበት ይወጣል? እያንዳንዱ ዛሬ የምታየው ታላላቅ ህንፃዎችም ሆነ ምኖችም ሆነ ድሮ አጠገባቸው scaffolder ነበረ፣ በአማርኛ መንጠላጠያን በለው። እነሱ መንጠላጠያዎች የግድ ያስፈልገዋል። ስለዚህ በራእይክ ላይ የሚመጡ ሰዎች ያገኙሃል። አብረውክ ይሰራሉ፣ እስከ መጨረሻ ይሄዳሉ ብለህ ግን ህልም አይኖርህ። ከቀጠሉ እሰየው፣ ክብርክ ናቸው፣ ሞገስህ ናቸው፣ ኃይልህ ናቸው። በጣም ደስ ብሎ ከነሱ ጋር መጪውን ዘመንህን ብትጨርስ ደስተኛ ነህ። ምክንያቱም ባለ ራእይ አብረው የጀመሩ ሰዎች ውበቱ ናቸው። ነገር ግን አብዛኛውን ጊዜ እንደሱ አይደሉም። ይለምዱሃል፣ ይተዋወቁሃል። ስትነሳ አብረሃቸው አፈር ላይ ተኝተህ ሊሆን ይችላል። አሁን የሆነ ትልቅ ማማ ቦታ ላይ ስትል እኔ እኮ ነበርኩ የሚል ነገር ይኖረዋል። ስለዚህ የመጀመሪያ አንተን የሆነ አጋጣሚ በተገኘ ጊዜ የመጀመሪያ knockout አድርጎ ጥሎክ ያንን ሰፈር ለመያዝ የመጀመሪያ ሰው ነው። ስለዚህ ባለራዕይ ከሆንክ እንደዚህ አይነት ነገር በህይወት ሊገጥምክ ምን ይላል ይችላል። አጋጣሚን የመጠቀም ፕሮግራም በጣም የምትቀርባቸው ሰዎች ነው የሚያደርጉት። ደግሜ እላለሁ፣ በጣም የምትቀርባቸው ሰዎች። ስለዚህ ባለ ራዕይ ችግሩ የሚሆነው ሰዎች ናቸው ማለት ነው። እንዲህም በተፈጠረ ጊዜ በልብህ ምንም ቁርሾ ሳትይዝ፣ ንዴት ሳትይዝ፣ ቁጣ ሳትይዝ or የሆነ ነገር እለፈው። ባለ ራዕይነት በዚህኛው ነው። በሶስተኛ ደረጃ ባለ ራዕይነት ትንሽ አስቸጋሪ ነው የሚያደርገው ፋይናንስን በተመለከተ ነው። ፋይናንስ ችግር ነው ብዬ ብዙም ባላምን፣ ነገር ግን በሶስተኛው ዓለም ላይ ትልቅ ችግር ሆኖ ስላየው ታመን። ራእዩ ይሄን ሊያመጣ ይችላል የሚል እምነት ይኑር፣ አስተሳሰብ ይኑር። ጥሩ አባባል አለ። ጫማ ኖሮክ መጽሐፍ ቅዱስ ከሌለ ጫማህን ሽጥና መጽሐፍ ቅዱስ ግዛ፣ መጽሐፍ ቅዱስ ሙሉ ልብስ እስከ ጫማ ይገዛልሃል ይላሉ። ስለዚህ ቅድሚያ ስጥ ለማለት ነው። ቅድሚያ ስጥና ህይወትህን ቀይር። By the way፣ ለምትሄደው መንገድ ተመልካች አለክ። እብድም ሁን፣ ጤናማም ሁን፣ ከበደም ሁን፣ አየለም ሁን፣ ስለምትሄደው መንገድ ተከታይ አለክ። አይተህ እንደሆነ እዚህ ምድር ላይ ኢየሱስ ብለህ የሆነ ነገር ብለህ ብትጀምር ቢያንስ ቢያንስ 10 እብድ አታጣም አብሮ የሚከተልህ፣ ካንተ ጋር አብሮ ያበደ። ግርም ነው የሚለኝ። እየዋሸህም እየቀጠፍክም እያታለልክም እንደ አሳማ የሚከተልክ አይጠፋም። በእግዚአብሔር ቃልም wrong እንደሆንክም እያወቀ ልንገርክ፣ ያው እግዚአብሔር ምስክሬ ነው። ምንም አይነት ሰው ሁን እዚህ ምድር ላይ እኛ ማለት አህዮች ነን ብለህ እንኳን ብትከተል አህያ የሆነ ይከተልሃል። አምኔኒት። ስለዚህ simple የሆነ method ግባ። በጣም ቀላል ሊጠቅምህ የሚችል። እነኛ በራእይ ዙሪያ ያሉ ሰዎችን አሰልጥናቸው፣ ራእዩን አስገባባቸው፣ ራእዩን እንዲሰሩ አድርጋቸው። አብረህ ሰራተኛ ሁን። እነሱ ሰርተው ባመጡት ገንዘብ ለመስራት አትሞክር። አብረሃቸው ሰርተህ ባመጣኸው ገንዘብ አንተም እነሱም join አድርገው ይዩክ፣ አብረክ ሩጥ። ምክንያቱም እንግሊዝ ያሉት ይማራሉና እንደዚህ ይኸው ትምህርት የሚማሩ አሉ። ምን ማለቴ እንደሆነ ይገባቸዋል።
ድስት እያጠብኩ መጥቼ የቤት ክራይ አብረን እንከፍላለን። ራእዩን ከትቼባቸው እነሱ ራሳቸው ሄደው መስራት ያለባቸውን ይሰራል። ትምህርት ተማርክ፣ ከትምህርቱ በኋላ ሄደክ ሁላችንም እንስራ፣ ለቤት ክራይ ለምናምን ለምናምን ለሚያስፈልገው ነገር እናርግላለሁ። ከቤቱ ሽቶ ምንድን ነው የሚባለው፣ እጣን፣ ነድ። ምክንያቱም ያለንበት church የነበረው ማታ ሲጨፍሩ ያድራሉ፣ ቢራ ይጠጡበታል። እኛ ደግሞ ስንገባ የቢራ ሽታ እንዳይሸተን ነድ እናጨሳለን። እንዲህ ስል ደግሞ አይኖ ክላሌት ያዳ እኛ የቢራ ሽታውን የመጠጥ ሽታውን ለማጥፋት ነው። ከቤታቸው ገዝተው ያመጡ ነበር። እኔ እንኳን በሌለውበት ይጠራርጉ ነበር። አሲ ራእዩን ክተትባቸው፣ ብቻህን አትሸከመው፣ አሳልፈ ስጣቸው፣ ይሰሩታል። መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተው፣ ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው።
የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው።